የተደረገው በፎቶ አሊያም በሞዴስ ነው።
በሞዴስ።
Yes፣ ሁለት በጣም serious ለመፍታት አስቸጋሪ የሆኑ ሲህሮች የሚሰሩት በሶስት ነገሮች ናቸው። እንዳጠቃላይ ጸጉር፣ እንግዲህ ጸጉርና ጥፍርን ቅበሩ እንባል ነበር ድሮ። ሲቆይ ምንም መረጃ የለውም ተብለን ነው የተውነው በእኔ family ውስጥ። ሌላው ጋር አላውቅም። አሁንም እየተደረገ ሊሆን ይችላል። ጸጉርን ማቃጠል በጣም ኸይር እንደሆነ ግን አውቄያለሁ አሁን፣ ወይም መቅበር በተለይ ለሴቶች፣ ምክንያቱም ጸጉራችን አንቴና ነው፣ spiritual አንቴናችን ነው። እያንዳንዱ ጸጉርህ universe ውስጥ connection ነው። ያንተን connection direct ተገኝቷል ማለት ነው። ያንተን ጸጉር ከተገኘ ብዙ መፈላፈል አይጠበቅም። በአንተ ጸጉር ከተገኘ። የሴት ልጅ ሞዴሷ የወር አበባ ደም ማለት spiritual change የምታደርግበት ሰውን ሊሆን የነበረ አንድ እንትን እየወጣ ነው። ስለዚህ ሙሉ ሙሉ information ኑ እዛ ጋር አለ። ከ ancestral plate ቷ ቅድመ ቅድመ ዘሯ ጀምሮ ያለው የልጅቷ መረጃ እዛ ጋር አለ። ከዛ እንዳውም በፓንትና በጡት ማስያዣዎች የሚሰሩት ቀለል ይላሉ። የፎቶ ደግሞ በጣም አስቸጋሪ ነው። ምክንያቱም ሁሌ ፎቶ እነሱ ጋር ስላለ አንዳንድ ሲህሮች በስም ይሰራሉ። ሲህሮች ብዙ ጊዜ በስም በእናት ስም ምናምን ነው። አሁኑ ሳይር ቀላል ነው ለሱ፣ ፎቶህን ያገኛል በቃ የትም። ስለዚህ ምን እያደረግን ነው ማለት ነው? እንደውም ረሱላችን ሰለላሁ ዐለይሂ ወሰለም ሀያት ጋር ስትመጣ ወደ ሻም ለንግድ እየሄዱ በነበረበት ጊዜ መንገድ ላይ የመለሳቸው ሰው አለ አይደል?
ሰለላሁ ዐለይሂ ወሰለም። Okay።
የሁዲ ይሄ ልጅ ላይ ያሴራል። ያ ሰው conscious spiritual ማንነትን መረዳት የሚችል ሰው ነው ማለት ነው አለ። ስለተረዳ ግን ይሁዳ ይሄ ልጅ ካገኘውማ ይገልብሃል መልሰው ነው የተባለው። በአካል እኮ ነው። ያንተ ልጅ አላህ ለትልቅ ደረጃ የፈጠረው ከሆነ ሸይጣን ዓለም ላይ አሁን እንደዛው ልክ ረሱላችን ገና ምንም ጋር ሳይደርሱ እንደሚታወቁት ይታወቃል ማለት ነው። ስለዚህ ሰትረህ ማሳደግ ሲገባ በያገኛችሁበት ደብድቡልኝ ብለህ ፌስቡክ ላይ የለጠፍከው ነው። ያገኛችሁላት አትልቅቁት እያልክ ነው ማለት ነው። በአጭር ትርጓሜው ይሄ ነው።
ያአላህ።
የሴቶች ሞዴስም በተለይ ከማግባታቸውና ከመውለዳቸው በፊት ያለው ሞዴስ ምን መደረግ አለበት? እኔ አሁን ላይ አይገባኝም። አሁን ካለው ድሮ ይታጠባል፣ ስለሚታጠብ ችግር የለውም።
ከሰዎች access ግን ሰዎች እንዳይደርሱት ግን መሆን አለበት፣
መሆን አለበት ወይ መቀበር አለበት ወይ መቃጠል አለበት እኮ። ቆሻሻ ጋር ብጥለውስ ሰዎች እኮ አያውቁትም። ከሌላ ጋር ብቀላቅለውስ? ሸይጣን እኮ ነው የሚጠቆመው፣ ሰው አይደለም። ሌላ spirit እኮ ነው የጠቆመብህ ያለው። ስለዚህ ያንተ ልጅ ጥሩ እናት የምትሆን ትልቋ የሀገር ተረካቢ ብትሆን ከመጪው እንድትቀጭ መንገድ እያሳየ ነው፣ ጸጉርንም ጨምሮ። ይሄ እነኚህ ሶስት ነገሮች እንደ ማህበረሰብ በጣም መታየት አለባቸው። በጣም seriously መታየት ያለባቸው ዘርፉን የሚያውቁ ሰዎች፣ ከሞዴስ ጋር ግንኙነት ያላቸው ሰዎች፣ ብዙ ሰዎችን ሳገኝ garment ያላቸው ሰዎች please የሚታጠብ ሞዴስ መስራት ይቻላል ከታሰበ። ከገንዘብ ጋር ብቻ አያይዛችሁ አትዩት። ይሄ generation ን መታደግ ነው።
መጠበቅ እነሱ።
አዎ እያልኩ አወራለሁ። ዛሬም የሚሰሙ ሰዎች ካሉ እዚህ ጋር በጣም ፎቶ መለጠፍ እንግዲህ ከዚህ በኋላ እየሰማ ምቱልኝ ካለ እንግዲህ ምንም ማድረግ አይቻልም። ግን ደብድቡልኝ ነው በቃ አጠቃላይ።
በተለይ የህፃናት ሲሆን ይበረታል አደለ?
ራሳቸውን የመቋቋም አቅም ስለሌላቸው ነው። 18 ዓመት በፊት ያለ ሰውና ከ18 ዓመት በኋላ እንዳለም spiritual growth ኡ በጣም ከባድ ነው። Especially ደግሞ ከ7 ዓመት በፊትና ከ7 ዓመት በኋላ እንዳለም ከ7 ዓመት በኋላ ራስን protect spirit ኡ የሩህ spirit more sustainable እየሆነ ነው አካል ላይ። ከዛ በኋላ የሚለው አደጋው ይቀንሳል፣ ግን ከአደጋ ውጭ ይሆናሉ ማለት አይደለም። እኛም ከአደጋ ውጭ አይደለንም፣ በነገራችን ላይ ምንም አይደለንም። ግን
የተሻለ ቢያንስ።
አዎ።
በጣም ጀዛከላ ኸይር ኡስታዝና።